ሰላም ጓደኞቼ፣ የተከበራችሁና የተወደዳችሁ የቢኒ ሀበሻ የዩቲዩብ ቻናል ተከታታዮች፣ ከባለፈው የቀጠለ ሁለተኛውን ክፍል ዛሬ ይዤላችሁ መጥቻለሁ። እንድትከታተሉኝ በአክብሮት ጠይቃለሁ። App ኡ ትንሽ ሰፋ ያለ ስለሆነ ለዛ ነው ሁለተኛ ክፍል ያስፈለገኝና ነገሮችን በተቻለ መጠን አጠር አጠር አድርጌ ለማሳየት እሞክራለሁ እና እናንተም ደግሞ እኔ ምናልባት ያለፍኳቸው ያላሳየኋችሁ ካለ እየገባችሁ more እናንተ በደንብ detail አድርጉት፣ ሞክሩት። ቅር ያላችሁ ነገር ካለ ደግሞ comment ላይ ያስቀምጡኝ ጠይቃችኋለሁ። እስኪ እንከታተለው። አመሰግናለሁ።
ጓደኞቼ፣ ባለፈው text እንዴት ማስገባት እንደምንችል፣ text ኡን shadow ምናምን ማስተካከል እንዴት እንደምንችል ነው ያየነው። እስኪ ዛሬ ደግሞ ሌላ አዲስ ነገር እናያለን ብዬ።
ለምሳሌ ይሄንን ቪዲዮ እዚች ጋር ያው ይሄ ሶስተኛ ቪዲዮ ያስገባሁት ቪዲዮ ነው። እዚህ ጋር plus የምትል ምልክት ካለች ሌላ የጨመራችሁት ቪዲዮ ነው ማለት ነው። በመሀል የተቆረጠ ወይም ደግሞ ሌላ add ያደረጋችሁት ቪዲዮ ነው ማለት ነው። ለብቻዋ ነች ይችኛዋ። ስትነኩት ቢጫ የምታበሯ ለብቻ ነው። እዚህኛው ላይ ስትነኩት ቢጫ የሚያበራው ለብቻው ነው ማለት ነው። አንድ ላይ ከተያዘ ግን አንድ ላይ ነው ማለት ነው። ስለዚህ ይሄኛውን ቪዲዮ ለምሳሌ time ኡን የሆነ ማፍጠን ብፈልግ ለምሳሌ speed ይላል። Speed ኡን ለምሳሌ እዚህ ጋር እንደዚህ 2.5 ላይ፣ 2.5 ላይ ወይ 3 ላይ ባደርገው እስኪ ምንድን ነው የሚያደርገው? ቪዲዮውን ቶሎ ቶሎ ያፈጥነዋል ማለት ነው። ከነበረበት ስሪት ቪዲዮውን ያፈጥነዋል ማለት ነው። ቀስ ስላችሁ እንደዚህ እንትን እንዲያደርግ፣ motion እንዲያደርግ ከፈለጋችሁ ደግሞ ወደኋላ ትጎቱትና እንደዚህ እንዲሆን ያደርጋል ማለት። አሁን ለምሳሌ ወፎቹ ቀስ እያሉ እየበረሩ ነው ያሉት እና በእንደዚህ አይነት መንገድም ቪዲዮአችሁን ማስተካከል ትችላላችሁ። አሁን እኔ ያው እናንተ የምትጠቀሙበት ቪዲዮ ለምን እንደሆነ አላውቅም። ማለት ለዩቲዩብ ሊሆን ይችላል፣ የራሳችሁን vacation ያደረጋችሁት ቪዲዮ ሊሆን ይችላል፣ ወይም ደግሞ የልደት የሰርግም ማንኛውም ቪዲዮ ሊሆን ስለሚችል ለእናንተ በሚመቻችሁ መንገድ ላሳይ ነው የምሞክረው እና just እናንተ በራሳችሁ create ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር speed የሚለውን እናንተ ያው normal ላይ ማድረግ ከፈለጋችሁ እዚህ አንድ ላይ ታደርጉታላችሁ ማለት ነው። Normal ይሆናል ማለት ነው። እሺ፣ ለምሳሌ ደግሞ ብዙ ጊዜ ሰዎች ለ YouTuber ኦች ደግሞ ለምሳሌ ብዙ ጊዜ አያለውኝና subscribe button ማስገባት የሚፈልጉ ልጆች በምን አይነት መንገድ እንደሚያስገቡ ብዙ ጊዜ እያየሁኝ ነበር እና ብዙ ጊዜ wrong way ነው የሚጠቀሙት። እና እዚህ ላይ እስኪ የ subscribe button ማስገባት ብፈልግ ምንድን ነው ማድረግ የምችለው? Layer የምትለዋን ነው የምትነኩት እና እዚህ ጋር layer የምትላለች፣ layer ዋን ትጫናታላችሁ። ከላይ ሚዲያ የምትላለች፣ ሚዲያ ላይ ትገቡና እናንተ አሁን መጀመሪያ ምንድን ነው የሚጠበቅባችሁ? ከዩቲዩብ ላይ ገብታችሁ subscribe green background ያለውን የ subscribe button download ታደረጓት እና ቆርጣችኋት 10 ሰከንድ ልትሆን ትችላለች፣ 5 ሰከንድ ልትሆን ትችላለች። እሷን ብቻ save ታደረጉና ሞባይላችሁ ላይ ያው just ይቀመጣል ማለት ነው። እና ከዛ እናንተ አሁን ባልኳችሁ መሰረት add የምታደረጓት ትገቡና እኔ ለምሳሌ የእኔ ፋይሎች እዚህ ውስጥ ነው ያሉት፣ እነሱ የተቆረጡ ማለት ነው። ለምሳሌ እነዚህ subscribe button ኦቹ በ green screen የተቀመጡት እና እችን እስኪ ለምሳሌ አስቀምጣት። ይሄ ማለት ነው አይደለ? ይሄንን ብዙ ሰው ብቻ እንደዚህ size ዋን ያሳንሳትና እዚህ መሀል አካባቢ ወይ የሆነ ቦታ ላይ ይወስዳትና እንደዚህ አድርገው ይተዋታል። እንደዚህ አድርገው ይተውታል እና ይሄ ለአይንም ደስ አይልም፣ ከጀርባ የሚታየውንም ቪዲዮ ይከልለዋል። እና ስለዚህ ምንድን ነው ማድረግ ያለባችሁ? ትነኩትና እዚህ ጋር ታች ወርዳችሁ እዚህ ጋር chroma key የምትላለ እና እዚህ ጋር ምልክቷ እንደውም ወገቧን የያዘች ሴት የምትመስል ነገር አለች እና እሷን okay ትሉታላችሁ። ከላይ enable የሚል አለ። Enable ን ታበሩታላችሁ። በቃ አለቀ። እዚህ ጋር እስኪ አሁን እናንተ የሚጠበቅባችሁ ምንድን ነው? እናንተ የሚጠበቅባችሁ size ኡን በዚህ መንገድ ማተለቅ ትችላላችሁ፣ ማሳነስ ትችላላችሁ። የምትወስዱበት ቦታ እየገፋችሁ ለምሳሌ እዚህ ጋር ማስቀመጥ ብፈልግ፣ እዚህ ጋር ብፈልግ፣ ከላይ ብፈልግ እናንተ ናችሁ መርጣችሁ የምታስቀምጡት። እና እኔ ለምሳሌ size ዋንም አሳነስኳት፣
እዚህ አካባቢ በጣም ሲተልቅም ስለሚያስጠላ ማለት ነው። እዚህ አካባቢ አስቀመጥኳት ማለት ነው። ስለዚህ በእንደዚህ አይነት መንገድ አጫወትኳት ማለት ነው። ይሄን በጣም ብዙ ሰው እንደምትፈልጉት አውቃለሁ፣ ይገባኛል። በጣም ማለት ብዙ YouTuber ኦች ይሄንን ቪዲዮ ስታዩ ደስ እንደሚላችሁ ይገባኛል። ምክንያቱም ብዙ ሰው እንደተቸገረ የማውቀው ከነ አረንጓዴ screen ኑ ነው የሚያስቀምጡት እና እሱ በጣም ትክክል አይደለም እና በዚህ መንገድ ብትጠቀሙ የተሻለ ዩቲዩብን የምትሰሩት ቪዲዮ ጥራቱን ያሳያል ማለት ነው። እሺ ለምሳሌ ሌላ ነገር ምን ላሳያችሁ? ይሄንን ቪዲዮ እንደ ቅድሙ እንዳልኳችሁ እዚህ ጋር ለምሳሌ ብንቆርጠውና መሀል ላይ የሆነ ነገር ብንጨምር፣ ለምሳሌ ይሄንን split at playhead የሚለውን ነክታችሁ ቆርጣችሁታል። እዚህ ጋር የ plus ምልክት አለች። Plus ምልክቷ ላይ ይቺን ቀዩን መስመር ታደርጓትና እዚህ ጋር ገብታችሁ ሚዲያ የሚለውን ትጫኑትና ለምሳሌ ማስገባት የፈለግኩት ፎቶ ከሆነ እስኪ የራሴ ያስቀመጥኩት ፎቶ አለ። ይሄንን ፎቶ አስገባሁት። ለምሳሌ ይሄንን ፎቶ ትንሽ ደቂቃውን ትንሽ ረዘም ማለት ብፈልግ ጫን አድርጋችሁ ትንሽ በእጃችሁ ጎተት ታደርጉታላችሁ ማለት ነው። እና እስኪ ልክ ቪዲዮ እየተጫወተ በመሃል ፎቶ ማስገባት ብትፈልጉ በእንደዚህ አይነት መንገድ ይመጣል ማለት ነው። ፎቶ የሆነ እንዳልኳችሁ መቁረጥ ወይም ደግሞ edit ማድረግ ብትፈልጉ ፎቶዋን ትጫኑትና color filter ማስተካከል ብትፈልጉ እዚህ ጋር ብዙ የ color ምርጫዎች ያመጣላችኋል። እንደዚህ ማስተካከል ትችላላችሁ። Color ምርጫ እንደዚህ ያመጣላችኋል እና እስኪ ለምሳሌ በዚህ ያደረግኩት በእንደዚህ አይነት መንገድ ቪዲዮውን መስራት ትችላላችሁ ማለት ነው። ከዚህ በተሻለ ግን ይሄንን ፎቶ በተሻለ ለምሳሌ በዳርና በዳር ላይ ጥቁር ሆኖ ያስቀመጣችሁ ማለት ቪዲዮ ያ ክፍት ቦታ ሆነ ማለት ነው። ይሄንን በተሻለ ግን ለማስቀመጥ ከፈለጋችሁ ምን ታደርጋላችሁ? ይሄን ፎቶ መጀመሪያ delete ትሉታላችሁ እዚህ ጋር። ከዚያ ቅድም plus ያደረኩት ቦታ ላይ ሚዲያን ተጭናችሁ እዚህ ጋር image የሚል አለ። Image የሚለውን ነክታችሁት እዚህ ጋር የ black ምልክቱን አስገብታችሁት መሀሉን ትንሽ ጎተት አድርጋችሁት ከዚያ በኋላ እዚህ ቦታ ላይ የራሳችሁን ፎቶ ለምሳሌ ሚዲያ ላይ ገብታችሁ እዚህ ጋር ከላይ የራሳችሁን ፎቶ ቅድም የመረጥኩትን ፎቶ ብታስገቡት እንደዚህ ያስቀምጠዋል ማለት ነው። ቅድም እንደዚህ አካባቢ ነው የተቀመጠው፣ ዳርና ዳሩ ጥቁር ነው። ይሄ እንዳይሆን ምን ማድረግ እንችላለን? ፎቶውን መሀል ላይ ካስቀመጥነው በኋላ እዚህ ጋር cropping የምትላለች እሷን crop እንነካታለን። እዚህ ጋር እችን እናበራትና shape ኡን መምረጥ ከፈለጋችሁ ለምሳሌ በክብ shape ከፈለጋችሁ እንደዚህ እንዲሆን፣ እንደዚህ ደግሞ ellipse ነገር እንደዚህ እንዲሆን ከፈለጋችሁ፣ እንደዚህ እንዲሆን ከፈለጋችሁ እንደዚህ በሶስት ማዕዘን እንዲሆን፣ በልብ ቅርጽ እንደዚህ እንዲሆን፣ ኮከብ ውስጡም እንደዚህ እንዲቀመጥ፣ እንደዚህ እንዲቀመጥ you see በእንደዚህ አይነት መንገድም ለምሳሌ ማድረግ ትችላላችሁ ማለት ነው። እና ቪዲዮ ሲጫወት አሁን ሲገባ ለምንድን ነው መጀመሪያ ፎቶን ያላመጣው? እዚህ ጋር ልክ ቪዲዮ ሲገባ ጥቁር ነው የመጣው። ለምንድን ነው? እቺ ያስቀመጥናት ፎቶ እና የመጀመሪያ ያስገባነው የጥቁር background ኡ እኩል ስላልሆነ ነው። ስለዚህ ጎተት አድርጋችሁት እንደዚህ እኩል እንዲሆን ታደርጉታላችሁ። ከቪዲዮ ቀጥሎ የሚመጣው ጥቁሩም እናንተን ፎቶ እንዲሆን ማለት ነው። እንደዚህ ይመጣል ማለት ነው። ግን full ስ እንዲሆን ለምሳሌ ይህንን ኮከብ ምልክቱን ማጥፋት ከፈለጋችሁ full እንዲሆን እንዳልኳችሁ ማንኛውም ነገር ማስተካከል ስትፈልጉ መንካት አለባችሁ ከስር። ለምሳሌ ኦዲዮ ማስተካከል ብፈልግ ኦዲዮን ትነኩታላችሁ እዚህ ጋር ሰማያዊውን። ፎቶ ማስተካከል ብትፈልጉ ፎቶዋን ትነካላችሁ እዚህ ጋር። ይሄ ጥቁሩን ቅድም ያስገባሁት background ኡን ማስተካከል ብትፈልጉ background ኡን ነክታችሁ ታስተካክሉት። So እኔ አሁን ማስተካከል የፈለግኩት ምን ነው? ፎቶውን እነካለሁኝ። ከዛ ቅድም ያስተካከልኩት አለ አይደለ? Crop ላይ ነው የምትገቡት። Crop ታደርጉትና shape ኡን normal full እንዲሆንልኝ ከፈለግኩኝ እንደዚህ አራት ማዕዘኗን እመርጥና ከዚህ እወጣና ፎቶን ከነካችሁ በኋላ crop ታደርጉትና እቺ ጠርዝና ጠርዟን ታሳጥሩታላችሁ full እንዲሆንላችሁ። እናንተ ያው የሚቆረጥ ነገር ሊቆርጥባችሁ ይችላል። ያው full ስለፈለጋችሁ እንደዚህ ታደርጉታላችሁ ማለት ነው። አሁን full screen ሆነ ማለት ነው። ከዚያ በኋላ ከጥቁሩ እኩል ልክ እሱ እንዴት ነው ማሳያችሁ? ልክ አሁን ቪዲዮ ተጫወተ፣ ከዛ የእናንተ ፎቶ ገባ ማለት ነው። ከዛ ምን ሆነ? አለቀ ማለት ነው። ምክንያቱም የእናንተን ፎቶ ያስቀመጣችኋት በትንሿ ነው ማለት ነው። ስለዚህ ምን ታደርጋላችሁ? ይሄንን ጎተት ታደርጋችሁት እንደዚህ ታስጠጉታላችሁ፣ እንደዚህ ታስጠጉታላችሁ። ሲጫወት እንደዚህ ይሆናል። ትንሽ ጥቁሯ መጀመሪያ ስለምትገባ ከፍ ታደርጓታላችሁ። ቅድም በነገርኳችሁ መሰረት ፎቶ ሲገባና ሲወጣም በአኒሜሽን ማስተካከል ትችላላችሁ። እዚህ ጋር አኒሜሽን ላይ ትገባላችሁ። እንዳልኳችሁ slide right እያደረገ እንደዚህ እንዲገባ ማድረግ ትችላላችሁ። እዚህ ጋር ከታች የ time ኡን ጨመር ታደርጉታላችሁ ወይ ቀነስ ታደርጉታላችሁ። ሲወጣም ደግሞ እንደገና ፎቶ እዚህ ጋር out of animation ላይ ትገቡና slide right እያደረገ እንዲወጣ ታደርጋላችሁ። ከታች ሰዓቱን ታስተካክላላችሁ። ማለት በጣም ብዙ ነገር አለው ይሄ application፣ በጣም ብዙ ነገር አለ። አሳያችሁ ብል በሁለት በሶስት ክፍል የሚያልቅ አይደለም እና በእንደዚህ አይነት ነገር ራሳችሁ እየገባችሁ create ማድረግ ትችላላችሁ። ሌላ ምንድን ነው? ለምሳሌ ሄድኩኝና እዚህ አካባቢ መጣው መጨረሻ ላይ ማለት ነው። መጨረሻ ላይ ስመጣ እዚህ ጋር ምን አለ? እዚህ ጋር አለቀ ማለት ነው። እዚህ ጋር ያለቀው ቦታ ላይ ግን ኦዲዮ ያው ሄዷል፣ ረጅም ነው ኦዲዮ ረጅም ነው የሄደው እና እናንተ ምንም ስለሚያደርግላችሁ መቁረጥ ብትፈልጉ ኦዲዮውን የምትፈልጉበት ቦታ ላይ ቀዩን መስመር ከወሰዳችሁ በኋላ ይሄን blue መስመሩን ትነኩትና blue መስመሩ ትወስዱትና ትነኩትና እዚህ ጋር trim የሚላለው trim ኡን ትነኩታላችሁ። ከግራ ወደ ቀኝ ነው ወይስ ከቀኝ ወደ ግራ ነው የምቆርጥላችሁ ይላችኋል። እናንተ በዚህ በኩል ያለውን በ right side ያለውን በኩል ነው የምትፈልጉትና right side ያለውን ትቆርጡታላችሁ። ማንኛውም ነገር ስትቆርጡ እንደዛ ነው። ኦዲዮውንም ፎቶም ሊሆን ይችላል ስትቆርጡ እንደዛ ነው። ይህንን እዚህ ጋር ያለውን ቪዲዮ ከዚህ ወደዚህ ያለውን መቁረጥ ብትፈልጉ በመቀስ ምልክቷን ትነካላችሁ። Trim የሚለውን right side ኡን ትመርጡትና እንደዚህ ትቆርጡታላችሁ ማለት ነው። ታችም ኦዲዮውን እንደዛ ትነኩታላችሁ። ኦዲዮውን ከዛ ወርዳችሁ trim ታደርጉታላችሁ፣ ትቆርጡታላችሁ። በእንደዚህ አይነት መንገድ ማስተካከል ትችላላችሁ ማለት ነው። እና I think ብዙ ነገር ያሳየኋችሁ ይመስለኛል። Text አሳይቻችኋለሁ። ተጨማሪ ነገሮችን ማስገባት ብትፈልጉም እንደዚሁ ለምሳሌ እዚህ ቪዲዮ ላይ ሌላ ቪዲዮ ማስገባት ብትፈልጉ፣ ለምሳሌ ጥግ ቦታ ላይ ወይም መሀል ላይ የሆነ ነገር ማስገባት ብትፈልጉ layer ን ትነኩታላችሁ። Layer የምትለዋን layer ከነካችሁ በኋላ እዛ ሚዲያን ትመርጡትና ለምሳሌ የሆነ የኔ ቪዲዮ ሊሆን ይችላል። ሌላ ነገር ለምሳሌ አስገብቼ ላሳያችሁ። ይሄንን ለምሳሌ ላስገባ፣ ዝም ብዬ ነው ለእናንተ ለምሳሌ ነው ማሳያችሁ እና እዚህ ጋር ጥግ ላይ ያስቀመጥኳት ለምሳሌ በእንደዚህ አይነት መንገድ ይጫወታል ማለት ነው።
Black Notes, Lune, yeah.
በእንደዚህ አይነት መንገድ ሌላ ቪዲዮ ተጨማሪ ማስቀመጥ ትችላላችሁ ማለት ነው። ግን ሌላ ቪዲዮ ቪዲዮአችሁ ላይ መጨመር ስትፈልጉ layer የሚለውን ነው የምትጫኑት። በቪዲዮ ላይ ቪዲዮ ወይም ደግሞ ቪዲዮ ላይ ፎቶ ማስገባት ብትፈልጉ እዛው ቪዲዮ ላይ ከሆነ layer ነው የምትጫኑት። Normal common የሆነ ቪዲዮዎችን ፎቶ ደግሞ ማስገባት ከፈለጋችሁ ሚዲያ ውስጥ ነው የምትገቡ። ሚዲያ ውስጥ ገብታችሁ add ነው የምታደርጉት ማለት ነው። ሌላ ተጨማሪ ረጅም ቪዲዮ ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። እንደዛ ነው የምታስገቡት ማለት ነው። እና record ማድረግ ብትፈልጉ ለምሳሌ Record ማድረግ ብትፈልጉ፣ ከዚህ በኋላ ያለውን record ማድረግ ብትፈልጉ እዚህ ጋር የ record ምልክት አለች። Record ዷን ትጫናታላችሁ። እናንተ እዚህ ጋር ያ while using app ምናምን ትሉታላችሁ።
ከዚያ በኋላ start ትሉታላችሁ ማለት ነው።
ከዛ አሁን ድምፄ ማስገባት እጀምራለሁ ማለት ነው። አሁን ለምሳሌ እያወራ ያለው ድምፅ እሱ record እያደረገ ነው ያለው ማለት ነው። እና record እያደረገ ነው። እስኪ stop ብለን እሺ፣ አሁን ወደ ኋላ ሳብ አድርጉትና play በሉት። ከዛ አሁን ድምፄ ማስገባት እጀምራለሁ ማለት ነው። አሁን ለምሳሌ እያወራ ያለው ድምፅ እሱ record እያደረገ ነው ያለው ማለት ነው። እና record እያደረገ ነው። እስኪ stop ብለን እሺ፣ ይሰማል አይደለ? አሁን ይሄ ግን ምንድን ነው፣ የኔ ድምፅ ከ background ከለቀቅነው ኦዲዮ ጋር ስላልተመጣጠነ የኔን ድምፅ ትንሽ ሸፍኖታል። ስለዚህ ምን ማድረግ እንችላለን? ይሄንን ቪዲዮ ኦዲዮውን እዚህ ጋር እኔ ድምፅ ጋር ታደርጉትና ይሄንን ኦዲዮ ምን ታደርጋላችሁ? Trim ታደርጉታላችሁ። ምንድነው trim ታደርጉት? ይሄንን split and playhead የሚለውን ትለያዩታላችሁ። በቃ ለያያችሁት። የኔ ድምፅ ማብቂያ ጋርም ትሄዱና አሁንም ሰማያዊን ትነኩትና ኦዲዮውን ከታች trim የምትለዋን ትነኩና split at playhead ትሉታላችሁ። ቆረጣችኋት። ያ ማለት የኔ ድምፅ የምትገባበት አካባቢ ያለውን ድምፅ ትነኩትና ድምፁን እናንተ ትቀንሱታላችሁ። በጣም በትንሹ እንዲወጣ ማድረግ ትችላላችሁ። ከዛ እስኪ እንሞክረው አሁን። ከዛ አሁን ድምፄ ማስገባት እጀምራለሁ ማለት ነው። አሁን ለምሳሌ እያወራ ያለው ድምፅ እሱ record እያደረገ ነው ያለው ማለት ነው። እና record እያደረገ ነው። እስኪ stop ብለን እንሞክር። አያችሁት አይደል? አሁን ቅድም ከነበረበት አሁን ይሄኛው ድምፅ እንትን ብሏል። የኔ ድምፅ ወጣ ማለት ነው። ሌላ ደግሞ ቪዲዮ ላይ ያለው ድምፅ ለምሳሌ ቀነስ እንዲል ከፈለጋችሁ እንዳሁኑ እንደ ቅድም እንደነገርኳችሁ ቪዲዮውን ትነኩትና እዚህ ጋር ትነኩትና እዚህ ጋር አሁንም split at playhead ታደርጉታላችሁ፣ ትቆርጡታላችሁ። በቃ ማለት ብትቆርጡ ተቆረጠ ማለት by the way ወጣ ማለት አይደለም። በመሀል ላይ የሆነ ነገር መጨመር ብትፈልጉ፣ add ለማድረግ ብትፈልጉ ማለት ነው። እና እንደዛ ነው እንጂ ሙሉ ለሙሉ አይጠፋም። ለምሳሌ ቆርጬዋለሁ፣ ግን ሲቀጥል በዛው ነው የሚቀጥለው። ከዛ የኒ ቪዲዮ ማብቂያ፣ የኒ record ያደረኩት ድምፅ ማብቂያ ጋር ትመጡና አሁንም ቪዲዮውን ትጫኑትና አሁንም እሱን እዚህ ጋር split at play ትሉታና ትቆርጣላችሁ ማለት ነው። ከዛ ምንድን ነው የምታደርጉት? የእሱን ድምፅ ለመቀነስ አይደለ የፈለግነው፣ record እንትኗን የ speaker ምልክቷን ትነኩትና እንደዚሁ 17፣ 15 ምናምን እያለ ይወርዳል። እስኪ 10 ላይ እናድርግና እንሞክረው። እሺ። ከዛ አሁን ድምፄ ማስገባት እጀምራለሁ ማለት ነው። አሁን ለምሳሌ እያወራ ያለሁት ድምፅ እሱ record እያደረገ ነው ያለው ማለት ነው። እና record እያደረገ ነው። እስኪ stop ብለን እንሞክረው። አያችሁት አይደለ? አሁን ቅድም record ያደረኩትኝ ድምፅ አሁን በተሻለ መንገድ ገብቷል። እና ቅድም record ያደረኩትኝን ድምፅ ደግሞ አጥፍቼ ሌላ record ማድረግ ብፈልግ አሁንም እዛው ቦታ ላይ ትመጡና ይሄንን የ record ኡን KineMaster audio ምናምን የሚል አለ። By the way ከስር እዛው ላይ ይጽፍላችኋል። እና እሱን ትነኩትና delete ምልክት አለች እዚህ ጋር፣ የ delete ምልክቷን ትነኳታላችሁ። ከዛ እናንተ ሌላ record ማድረግ የምትፈልጉት ካለ እዛው ላይ ትገቡና
Record ን ትጫኑታላችሁ ማለት ነው።
ሙከራ አንድ ሁለት ሶስት፣ ቢኒ ሀበሻ ነኝ። ይሰማል? አሁን record እያደረኩኝ ነው። ይሰማል አይደለ? Stop ታደርጉታላችሁ ማለት ነው። ከዚያ እስኪ አሁን እንስማው። ሙከራ አንድ ሁለት ሶስት፣ ቢኒ ሀበሻ ነኝ። ይሰማል? አሁን record እያደረኩኝ ነው። ይሰማል አይደለ? በቃ አሁን በእንደዚህ አይነት ነገር በእንደዚህ አይነት መልኩ ማስገባት እንችላለን፣ ማውጣት እንችላለን ማለት ነው። ሌላ ብዙ ነገር ማሳያችሁ ነገር ከዚህ የተሻለ ነገር ሊኖር አይመስለኝም። ግን ብዙ ኦፕሽኖች አሉት ራሱ ላይ የገባችሁ። ለምሳሌ ሌላ ከራሱ application ብንነሳ እዚህ ጋር layer ላይ ትገቡና እዚህ ጋር ሚዲያ ላይ ከገባችሁ በኋላ እዚህ ጋር ቪዲዮ የሚል አለ። ቪዲዮ የሚል አለ። የራሱ የ application ኑ ነው፣ የእናንተ አይደለም። እና እዚህ ጋር get video የሚል አለ።
እዚህ ጋር install ታደርጋላችሁ። አንዳንድ ነገሮች የምትፈልጓቸው ነገሮች ካሉ ራሱ ያዘጋጀላችሁ ቪዲዮዎች አሉ። ለምሳሌ እንደዚህ intro ምናምን መስራት ብትፈልጉ፣ ለምሳሌ አሁን እዚህ ጋር ምን አገኘውኝ? እስኪ እቺን ለምሳሌ download እናድርግ። እሺ፣ በዚህ መንገድ install አደረገው ማለት ነው። ሌላ የምትፈልጉትም ካለ እንደዚሁ እየገባችሁ install ማድረግ ትችላላችሁ። እስኪ ይሄ ምንድን ነው? እስኪ እንደ intro ነገር ነው እና እስኪ እሱንም download እናድርገው እንሞክረው። እሺ፣ install አድርጎታል። ቅድም አሁን download ካረኩት ውስጥ አንዱ ምን አለ? እቺ ለምሳሌ የ like እንደዚህ እጇን እንትን ያለችበትን ምልክት ማስገባት ብፈልግ፣ ቅድም ካስታወሳችሁ የ subscribe button ኗን ባስገባንበት አይነት ነው ይሄን አሁን የምታስተካክሉት። ይሄንን ቪዲዮ ለምሳሌ እዚህ ጋር የሆነ ይሄንን እጅ ማስገባት ብትፈልጉ green ኑ ማጥፋት አለባችሁ። ስለዚህ chroma key የሚል አለ። እሱን ትነኩትና እንዳልኳችሁ እንደዚህ ታደርጉታላችሁ። ምን መጣ? ይሄ መጣ አይደለ? ይሄ ሲመጣ እናንተ አሁን size ኡን አስተካክላችሁ ለምሳሌ እንደዚህ ማስቀመጥ ብፈልግ በእንደዚህ አይነት መንገድ ይመጣል ማለት ነው። ይሄ ራሱ application ኑ ያስቀመጠላችሁ ነገር ነው። So አሁን ቅድም ደግሞ እዚህ ጋር ምንድነው ያወረድኩት? Intro ነገር አይቻለሁ ያወረድኩት። እዚህ ጋር ቪዲዮ ውስጥ ገብታችሁ እስኪ እሱን ደግሞ ለመሞከር እዚህ ጋር layer ውስጥ ገቡና፣ no፣ layer ውስጥ ሳይሆን ሚዲያ ውስጥ ገቡና image የሚለውን ነክታችሁ ለምሳሌ የ blue ምልክቱን እስኪ ለምሳሌ ብትጫኑት ከፊት ለፊት ማለት ነው እና
ይህንን ግን የምታስገቡት መጀመሪያ ቪዲዮ start ያልንበት ቦታ ላይ ሄዳችሁ ነው፣ የመጀመሪያው ላይ ማለት ነው።
እዚህ ጋር ለምሳሌ አሁን download ያደረግነውን ማስገባት ብንፈልግ ቪዲዮ ውስጥ ትገባላችሁ። ቪዲዮ ውስጥ ከገባችሁ በኋላ download ያደረግነው ይሄ እስኪ ምንድን ነው? እሺ፣ ይሄ አሁን intro ነው። እዚህ ጋር ይሄንን በቅድሙ ባልኳችሁ መንገድ chroma key ን ተጠቅማችሁ ታጠፉታላችሁ። ከዛ ሲከፈት እንደዚህ ይሆናል ማለት ነው። ግን size ኡን እናንተ ሙሉ ለምሳሌ እንደዚህ full ማድረግ ትችላላችሁ። Full ታደርጉታላችሁ። ከዛ ሲከፈት ምንድን ነው፣ እንደዚህ ሲከፈት እዚህ ጋር እናንተ ደግሞ ከፈለጋችሁ ማድረግ ትችላላችሁ። ጠጋ ታደርጉትና text ገብታችሁ እዚህ ጋር የቻናላችሁ ስም ሊሆን ይችላል፣ የምትጠቀሙት ቪዲዮ title ኡን ማስገባት ትችላላችሁ። እኔ ቢኒ ሀበሻ ብዬ አስገባሁኝ። ከዚያ በኋላ የ text ኡን font ኡን ማስተካከል ብፈልግ ለምሳሌ በእንደዚህ አይነት ባደርገው፣ ይሄን ባደርገው፣ ከዛ color ኡን እስኪ እሺ ቀይ ያደረግኩት፣ ይሄንን ባደርግ፣ ከስር እንዳልኳችሁ እዚህ outline ምናምን አለ። እንደዚህ outline ኑ እንደዚህ ባስተካክለው፣ አሁንም text ኡን እየነካችሁ ከስር shadow ነገር ማስገባት ብትፈልጉ እሱን ከስር እያበራችሁ እንደዚህ shadow ን ከፍ እያደረጋችሁ በእንደዚህ አይነት መንገድ አድርጋችሁት፣ እሺ በቃ ጨረስን እንበል text ኡን እና አሁን play በሉት እስኪ። አዎ፣ ግን አሁን ከመከፈቱ ይሄ I think shutter ነገር ነው እና shutter ኡ ከመከፈቱ በፊት ጽሁፉ ነበረ ማለት ነው። ስለዚህ እሱን ለማስተካከል ምንድን ነው የምናደርገው? Shutter ኡ ከተከፈተ በኋላ እንዲመጣልን ጽሁፏን text ኧን ትንሽ መዘዝ አድርገን ልክ shutter ኡ ሲከፈት እንድትወጣ ማድረግ እስኪ። እሺ፣ አሁንም ቆይ ትንሽ እናስተካክለው። እቺን ታች እናድርጋት እዚህ ጋር።
እሺ፣ ይሄ text ከታች እንዲወጣ ማድረግ ብንፈልግ ለምሳሌ እዚህ ጋር የመጀመሪያውን እናደርገውና slide up እናደርገዋለን። እንደዚህ ለምሳሌ slide up እናደርገዋለን። ከዛ እንደዚህ መጣ ማለት ነው። Shutter ኡን ተከትሎት እንዲወጣ ወደ ላይ እንዲወጣ ማድረግ ብንፈልግ ቪዲዮውን እዚህ ጋር ምንድነው text ኡን እንጫነው እና እዚህ ጋር የቁልፍ ምልክት አለች። ቁልፏ ምልክት እንጫናትና መጀመሪያ ቆይ አንድ ጊዜ እዚህ ጋር መጀመሪያ ጽሁፉን text ቷን እቺ ቀዩዋ መስመር text ቷ ላይ እናደርጋትና ከዛ text ቷን ትነኳታላችሁ፣ የቁልፍ ምልክቷን ትጫኗታላችሁ። ከዛ በኋላ እዚህ ጋር plus በሉት። ከዛ ቪዲዮውን ይህንን ትንሽ ሸርተት አድርጉት፣ እንደዚህ ጠጋ ታደርጉትና የመጨረሻዋ text ቦታ ላይ ካስቀመጣችሁት በኋላ ራሱን text ኡን ደግሞ ትይዙትና ከፍ ወደ ላይ እንደዚህ ያደርጋችሁ ትወጣላችሁ። እንደዚህ ያደርጋችሁ ትወጣላችሁ። እንደዚህ ከጨረሳችሁት በኋላ እችን ከላይ okay ትሉትና እስኪ አሁን በእንደዚህ አይነት መንገድ ሰራ ነው ማለት ነው። ግን ይሄን ነገር እናንተ ለምሳሌ ይሄ ሰማያዊው የሚደብራችሁ ከሆነ ደግሞ ሰማያዊውን ትነኩትና color ማስተካከል ከፈለጋችሁ ለምሳሌ በጥቁር ከፈለጋችሁ እንደዚህ ይሆናል። እስኪ በእንደዚህ አይነት መንገድ ይወጣል ማለት ነው። ከዛ እዚህ ጋር ከዚህ ተከትሎ ቅድም የነገርኳችሁ የ subscribe button ኗን ማስገባት ብትፈልጉ layer ላይ ትገቡና አሁንም ቅድም እንዳነገርኳችሁ ሚዲያ ላይ ከገባችሁ በኋላ የእናንተ እንግዲህ ያው የተቀመጠበትን ቪዲዮ የት እንዳለ ታውቃላችሁና ታስገባላችሁ። ከዛ የእቺን chroma key ን ታስገባላችሁ። Okay ትሉትና እስኪ ከመጀመሪያ አሁን እንየው። በቃ በእንደዚህ አይነት መንገድ ጨረሳችሁ ማለት ነው። ለምሳሌ አሁን ያው intro ምናምን መስራት ብትፈልጉ በእንደዚህ አይነት መንገድ ማስተካከል ትችላላችሁ ማለት ነው። እና I think ብዙ ነገር ያየን ይመስለኛል። ይሄንን ቪዲዮ ደግሞ አይታችሁ ተጠቅማችሁት ያልገባችሁ ነገር ካለ comment ላይ ያስቀምጡልኝ። የእናንተን ሀሳብ ሰብስቤ ደግሞ ድጋሚ እንደዚሁ ይሄንን ቪዲዮ ደግሞ በተሻለ መንገድ ያላሳየኋችሁ ነገር ካለ ተመልሼ መስራት እችላለሁኝ። ችግር የለውም። እና ማለት አሁን ደቂቃው ረጅም ሊሆን ነው። ብዙ ነገር ላሳያችሁ ብል ከዚህ በላይ አሰልቺ ነው የሚሆነው። እና ዋና ዋናዎቹን I think ያሳየኋችሁ ይመስለኛል። Record ማድረግ፣ ፎቶ ማስገባት፣ ቪዲዮ add ማድረግ፣ መቁረጡን፣ መጨመሩን እንደዚህ አይነት ነገሮችን ካየን እና እንደዚሁም ደግሞ የ subscribe button ኑን አይተናል። በእንደዚህ አይነት መንገድ መስራት የሚያቅታችሁ አይመስለኝም። በጣም ቀላል ነው። እንግዲህ ምናልባት እኔ ሳስረዳ ያልገባችሁ ነገር ካለ ደግሞ እንዳልኳችሁ comment ላይ አስቀምጡልኝና ድጋሚ አንድ ጊዜ ቪዲዮ መስራት እችላለሁ ማለት ነው። ያልገባችሁ ነገር ካለ አሁንም ማሳየት እችላለሁ ማለት ነው።
እሺ ጓደኞቼ፣ ያው አሁን ቪዲዮውን ጨርሰናል። እንዴት ነው save የምናደርገው ወይም ደግሞ download የምናደርገው? ያው internet connection ያስፈልገናል። እንዴት ነው HD ጥራት ባለው መንገድ ቪዲዮአችንን save የምናደርገው ማለት ነው?
ይህንን ከጨረስን በኋላ ምንድነው የምናደርገው? ያው እንወጣለን ከዚህ። ከዚያ የሰራነው ቪዲዮ የሚቀመጠው መጀመሪያ ላይ ነው እና እዚህ መጀመሪያ ላይ እናደርገዋለን። ከዚያ በኋላ እናንተ ማድረግ የምትችሉት ነገር ከዚህ በኋላ ማለት ጨርሳችኋል፣ ቪዲዮውን download ነው ማድረግ የምትፈልጉት። እዚህ ጋር ሁለተኛዋን ትጫኑትና እዚህ ጋር ያስመርጣችኋል ማለት ነው። ኤክስፖርት ለማድረግ Full HD ነው። እንደዚህ በ720 በ540 እናንተ እንደ ዋይፋያችሁ ነው፣ እንደምትጠቀሙበት የኢንተርኔት መጠን ነው። ለምሳሌ በጣም ጥሩ ኢንተርኔት ካላችሁ
1080 pixel ላይ
ማድረግ ትችላላችሁ። 1400 ምናምን ላይ ማድረግ ትችላላችሁ። ግን ያን ያክል 1400 እንደዚህ 4K ላይ 2100 ምናምን ላይ ማድረግ አይጠበቅባችሁም። Just ይሄ full HD 1080 በቂ ነው። በቃ 720ም ከሚሆን Full HD 1080 እዚህ ጋር በ30 አድርጉት። 25 ምናምን የሚለውን ተውትና በ30 አድርጉት። ከዚያ በኋላ እዚህ ጋር ታች ነው የምትመጡት ማለት ነው። ኤክስፖርት የሚለውን ትጫኑታላችሁ። ከዛ በቃ ጨርሳላችሁ ማለት ነው። እና ቪዲዮውን በዚህ መንገድ ማውረድ ትችላላችሁ ማለት ነው።
እና በጣም ቀላል ነው። እንደዚህ የሚከብድ ነገር የለውም። እንዳልኳችሁ ያልገባችሁ ነገር ካለ፣ ሌላ ቪዲዮ ላይ ጨምሬ የሚመጣበት ሀሳብ ካላችሁ አስቀምጡልኝ። በቀላሉ መምጣት እችላለሁ። ከዚህ በላይ ረጅም መሄድ ማሰልቸት ስለመሰለኝ ነው እና በዚህ መንገድ እንትን እንላለን ማለት ነው፣ እንጨርሳለን ማለት ነው።
እስካሁን ድረስ አብሬያችሁ የቆየሁት እኔ ቢኒያም ነኝ ከቢኒ ሀበሻ የ YouTube channel ነው ስትከታተሉት የነበረው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንደዚሁም ደግሞ ለጓደኞቻችሁ share አድርጉት። Subscribe ያላደረጋችሁ subscribe አድርጉ። በጣም ብዙ ነገሮችን እናቀርባለን። Thank you, bye bye።